Bollywood Talk እንጨዋወት። በዚህ ፕሮግራም አዝናኝና አስተማሪ የሆኑ የቦሊውድ መረጃዎችን አንዳንድ እያልን እንጨዋወታለን። Bollywood Talk እንጨዋወት። ሰሞኑን ያው ህንድ ውስጥ IPL ወይም ደግሞ የክሪኬት ጨዋታ ነበረ፣ የዋንጫ ጨዋታ ምናምን፣ እና ህንድ ውስጥ የተለያየ ክለብ ባለቤቶች በተገኙበት ያው ክለባቸው ሲወዳደር ነበረ። ሻሩካን እንደሚታወቀው Knight Rider የሚል፣ የካልካታ Knight Rider የሚል ክሪኬት ቡድን አለው እና የእሱ ክሪኬት ቡድንና እንዲሁም ደግሞ ፕሪቲ ዝንታ share ያለባት ወይም ደግሞ የእሷ share ያለበት አንድ ክሪኬት ቡድን ሁለቱ በሚጋጠሙ ሰዓት ላይ ሁለቱን ጎን ለጎን አድርገው ምን ቢሉ ጥሩ ነው፣ ቪርዛራ ብለው አውጥተዋቸዋል። እና አንደኛው ላይ ደግሞ የሚያሳየው ምንድን ነው? ቦሊውድ ላይ አንድ ሆኑ፣ ክሪኬት ላይ ተለያዩ። ማን ቪርና ዛራ ብለው ተመልካቹ even ትልቅ banner ይዘው እንደዛ ገብተው ሲያሳዩ በጣም የሚያስቀው even ትኩረት ለመሳብ የሚደረግ ነገር ነው ወይስ ምንድን ነው ያስብላል። እና ይሄ ድገፋ ነው ንቀፋ ነው ብቻ ግራ የሚያጋባ ነው። ለየትኛው ነው የሚደገፈው እንደዛ ተብሎ የሚለው ትንሽ ግራ ያጋባልና ሳየው ስላሳቀኝ ነው። በነገራችን ላይ አክሼ ኩማር የቦሊውዱ ኪላሪ ነው ሲባል፣ ይሄ ተጫዋች ነው ሲባል ዝም ብሎ በቀልድ አይደለም። በትክክለኛውም ከነፍሱ ጋር ተጫውቶ ነው እዚህ የደረሰው። ስለዚህ ስሙ ይገባዋል የሚባለው በዚህ angle ነው። አሁን እዚህ ጋር ስታዩት እዚህ plane ላይ በቃ ራሱ ነው stunt እያደረገ የነበረው ወይም በ stuntman ምናምን አልነበረም ፊልሞቹን የሚሰራው። በጣም በሚገርም ሁኔታ ማንኛውም actor የማይደፍራቸውን ብዙ stunt ኦች ይሰራል እና ይሄ ሄሊኮፕተር ላይ፣ plane ላይ፣ የተለያዩ ቦታዎች ላይ የመንጠልጠል stunt ኦችን እንዲያውም ፊልሞቹ ላይ በጣም ይበዙ ነበረ። Even ለሙዚቃም ራሱ ሙዚቃ ላይ ይንጠለጠል ነበር እና ከዛ አኳያ ያን ነገር በጣም ይወዳል፣ ይዳፈራል፣ ስኬታማም አድርጎታል። እና ኪላሪ የሚለው ፊልም ዝም ብሎ በመቀለድ በሳቅ በጨዋታ አልተሰጠውም ለማለት ነው። ለፍቶ ጥሮ ከህይወቱ ጋር በቃ ቆምሮ ማለት ይቻላል። ይሄ በጣም ከባድ ነው። Stuntman ኦች እንኳን ሲሰሩት 10 ጊዜ አስቦት የሚሰሩት ነገር ነው። በጣም ከባድ ነው። የደረሰበት ወይም ያለበት ደረጃ ይገባዋል። ይሄ ኪላሪ 420 የሚለው ፊልም ላይ ያለ stunt ነው። እርግጠኛ ታስታውሱታላችሁ ብዙዎቻችሁ። ኖራ ፈቴ ደግሞ የማግባት አላማም ያላት አይመስልም። ያገቡትን እንዳለ እየነቀፈች ነው ያለችው እና የቦሊውድ celebrity ዎች ወይም ተዋናዮች ተፋቅረው አይደለም የሚጋቡት፣ እንዲያውም አንደኛው በአንደኛው ስም ለመጠቀም ሲል ነው የሚጋቡት ብላለች። እና የምታውቂው ካለ ወይም የሰማሽው ካለ በተናጥል አንዳቸውን ብገልጭልን አሪፍ ነው እንጂ እንደዚህ በአጠቃላይ ሁሉንም ማለቱ ይከብዳል። በእርግጥ የሚያስብሉ ብዙ ጥንዶች አሉ። ቢሆንም ግን ሁሉንም አንድ ላይ መጨፍለቁ ተገቢ ነው ብዬ አልልም። አንዳንዴ ሲኒማ ላይ ወይም ደግሞ box office ላይ ፊልሞች ለምን flop እንደሚሆኑ ራሱ ብዙ ነገር ግልጽ አያደርግም ወይም ደግሞ አይገባንም። ግን በአጠቃላይ ተመልካቹ ስላልወደደውና በቂ ገንዘብ ስላልሰራ ነው ተብሎ የሚባለው በጣም የሚያስገርም ነገር ነው። ምክንያቱም አንዳንዴ ፊልሞች ከ box office ከወረዱ በኋላ እጅግ በጣም ተወዳጅ የሆኑና የዛኔ flop የሆነበት ነገር በጣም የሚያናድ ነገር ይፈጥራል ወይም ደግሞ ለምን የሚለው ጥያቄ ይፈጥራልና በ2015 መሳን የሚል ፊልም ወጥቶ ነበረ። ቪኪ ኮሸል መጀመሪያ አካባቢ ላይ የሰራ ነው። እንዲያውም ቪኪ አይመስልም አይደል? የሆነ በጣም በልጅነቱ ነው የሚመስለውና በጣም ተወዳጅነትን ያገኘው ከሲኒማ ከወረደ በኋላ ነው ማለት ይቻላል። በእርግጥ ሲኒማ ላይ ያለ ተወዷል፣ ግን ባዩት ሰዎች በጣም ተወዳጅነትን ቢያገኝም ግን flop ሆኗል። Box office ላይ በቂ የሆነ ገንዘብ አላገኘም። ስለዚህ እዚህ ጋር ምንም ያህል flop ቢሆንም ግን ሁላችንም በልባችን የወደድነው ነው። በቃ ያው በሚስጥር የተያዘ ነው። ለዛ ነው flop የሆነው ነው እና ሁሉም የሚወደው ፊልም ነው። አይታችሁታል። በነገራችን ላይ ይሄ በጣም በጣም ቆንጆ ፊልም ነው። በጣም ምርጥ ፊልም ነው። Even መሳን የሚለው ርዕሱ ራሱ ምንነቱን እንኳን ስናጣራ የሆነ አንድን ጉዞ ማለት በቃ ወይ መኖር ወይም መሞት ያለበትን ነገር ወስኖ የመግባት ሂደት መሳን ይባላል በህንድኛ፣ ወይም ሸምሻን እንደሚሉት ነው። ሸምሻን ያው የቀብር ቦታ ነው እንደምናውቀው። መሳን ደግሞ ጉዞ ነው፣ ወደዛ ወደ ቀብር ጉዞ እንደማለት ነው። አይታችሁታል። ያያችሁት ካላችሁ comment ላይ አስቀምጡልኝ። ኡርቨሺ ሮትላ የምትባለው actress እንግዲህ በጣም ብዙ ፊልሞች አላት፣ ወይም በተለያዩ ኢንዱስትሪዎች ማለት ነው። በ South ም በቦሊውድም ብዙ ኢንዱስትሪዎች ውስጥ በተለያዩ ቋንቋ ፊልሞች ሰርታለች። በጣም ታዋቂ ናት፣ ዝነኛ ናት። ከዛ በተጨማሪ ደግሞ ሚዲያዎች በጣም ይከታተሏታል። ምን አደረገች የሚለውን ነገር በጣም ነው የሚያሳዷት። በእርግጥ ቆንጆ ልጅ ታምራለች አይደል? እና አሁን በወጣ ሪፖርት እንግዲህ እንደሚያሳየው የ French ወይ የፈረንሳይ ኳስ ተጫዋቹን ከሪም ቤንዜማን አሁን date እያደረገችው ነው ብለዋል። እንግዲህ ራሱ ነው አይደለ? ይሄ መቼስ የተሳሳተ ሌላ ሰው አምጥተው አይለቁባትም። እንግዲህ ከእሱ ጋር date እያደረገች ነው። በፎቶ አንድ ላይ ከታየ መቼስ ተነስቶ ነው ተነስታ ነው እሱን ባናቅም ብቻ date እያደረገች ነው ብለዋል። በእርግጥ ነች እንደዚህ ቀበጥ ናት። በጣም ብዙ ቦታ ላይ ትገባለች፣ ጥልቅ ትላለች።
በዴ ሚያ ቾቴ ሚያ ያው አሁን ላይ የእሱ ወሬዎች በጣም ቀዝቀዝ ያሉ ናቸው። በእርግጥ ያው already flop አድርጓል ብለው ትተውታል። ግን አንድ ነገር ቀደም ብሎ የወጣ fact ነበር። ይሄ በዴ ሚያ ቾቴ ሚያ ወይም ሀሚትና ጎቪንዳ የሰሩት ፊልም በ1998 ፊልሙ ሲሰራ ሀሚት 56 አመቱ ነበረ፣ ጎቪንዳ 34 አመቱ ነበር። አሁን ደግሞ በ2024 የተሰራው ፊልም ላይ አክሼ ኩማር 56 አመቱ ነው፣ ታይገር ሽሮፍ 34 አመቱ ነው። እና ይሄ በጣም በቃ coincidence አጋጣሚ ይባል ወይ ብቻ ባይታወቅም ምን አይነት ነገር ነው ያስብላል። እና የሚገርም ገጠመኝ ነው ይሄ። በነገራችን ላይ አንድ የፊልም ርዕስ አንድ ፕሮዲውሰር ወይ ዳይሬክተር ለፊልም ርዕስ ሲሰጠው ያንን ርዕስ ያስመዘግባል። ከዛ በኋላ ሌላ ሰው ያለሱ ፍቃድ ያንን ርዕስ ተጠቅሞ ፊልም መስራት አይችልም። እና ይሄ ነገራቸውን በጣም አደንቅላቸዋለሁ። እስከ ዛሬ ድረስ የሚሰሩ ፊልሞች በፍቃድ ነው ይሄን ነገር የሚያደርጉት እና ደስ ይላል። በዴ ሚያ ቾቴ ሚያም ያው ተፈቅዶለት ነው ርዕሱን በዴ ሚያ ቾቴ ሚያ ብለው ሊለው የቻለው። የ1998ቱን አይታችሁት ነበረ የጎቪንዳና የሀሚትን ቆንጆ ኮሜዲ ፊልም ነበር። በጊዜው በጣም ተወዳጅነትን ያተረፈ ቆንጆ ፊልም ነበረ። በ90ዎቹ እንደሚታወቀው በህንድ ፊልም ያው አንድ ሰውነትን በጣም ያሳይ የነበረ actor ማን ነው ቢባል ዛሬም ድረስ ሁላችንም የምናውቀው ሰልማን ካህንን ነው። ወይም ሰውነት የማሳየትን trend የጀመረው ሰልማን ካህን ነው የሚለው ወሬ በጣም እንዳለ ነው፣ የሚታወቅ ነው። ግን በትክክለኛው ዞር ብለን ስናየው በትክክል body builder መሆኑን በደንብ ያሳየን የነበረው ግን ሱኒል ሼቲ ነበር። ምናልባት ጃፖኒውን ያደርግ ስለነበረ ነው፣ ሰልማን ሙሉ ለሙሉ ስለሚያወልቅ ነው ያልተወራለት። በ1994 ጀምሮ ሱኒል ሼቲ እንደዚህ ነበረ ማለት ሰውነቱን በጣም ያሳይ ነበር። በእርግጥ ወደ ፊልም ከመግባቱ በፊትም እንደዚሁ ቅርጹን ምናምን በጣም ይጠብቅ ነበረ፣ ወይም ደግሞ ስፖርት በጣም ይሰራ ነበረ። ወደ ፊልም ሲገባም ተቀባይነት እንዲያገኝና ብዙ ርቀትም እንዲሄድ ያደረገው ያ ነገር ነው። ታሪኩን አቅርቤ ነበር። በነገራችን ላይ ቆየት ብሏል። ብዙዎቻችሁ ድጋሚ እየጠየቃችሁን ያላችሁት ካላያችሁት እዩት፣ ግቡና እዩት። እኛ አካባቢ በእርግጥ ያው ሱኒል ሼቲ ሱኒል ሼቲ ብለን ስንጠራው ብዙ ቦታ ላይ ግን ቦዲው፣ ጫንቃው፣ ጅቦ፣ ለሀጮ ምናምን የሚል ስም ነበረው እና እስቲ እናንተ አካባቢ ማን ይባል ነበር? የአካባቢያችሁን ወይም የከተማችሁን ስም comment ላይ ጣል ጣል አድርጉልኝ እስቲ። የአንድ ሀገር ሲኒማ ደረጃው በጣም ከፍ ሲል አገሪቱ ላይ ያሉትን ስፖርቶች በሲኒማ ሲያቀርብ በህዝብ በጣም ተወዳጅነትን ያተርፋል ወይም ያገኛል። ምሳሌ ለገንን ብናይ በጣም ስኬታማ ፊልም ነበረ። ምክንያቱም የክሪኬት ታሪካቸው እንዴት እንደጀመረ በደንብ ያሳየ ፊልም ነው፣ የቡወን ታሪክ። እንዲሁም ደግሞ ቸክዴ ኢንዲያን ደግሞ ብናይ በሆኪም በህንዶች በጣም ጎበዝ ናቸው እና እዚህ ጋር ያው እንደ እንትን ማለት ከቢር እንዴት አድርጎ በሀገር አቀፍ ደረጃ ከተለያየ ክልል ከተለያየ ብሔር ሰብስቦ ህንዳዊ ወይም ደግሞ የህንድ team ን እንዴት እንደመሰረተ ሲታይ እጅግ በጣም ያስገርማል። ባግ ሚልካ ባግ የሚለው ፊልምም ሲታይ የሯጭ ታሪክ በጣም በጣም በሚያዝናና ሁኔታ በደንብ ተመልካቹን መያዝ የቻለ ምርጥ ፊልም መሆን ችሏል። ባግ ሚልካ ባግ ምርጥ የሩጫ ፊልም ነበረ። አሁን ሜዳን ደግሞ በጣም እየተደነቀ ያለ የእግር ኳስ ፊልም ነው። ስለዚህ እዚህ ጋር አራቱን ብናይ ክሪኬት፣ ሆኪ፣ ሩጫና እግር ኳስ ያላቸው ፊልም ናቸው፣ ወይም ታሪካቸው በዛ ላይ መሰረት ያደረገ ነው። ስለዚህ ስፖርትና ሲኒማ ሲገናኝ እንደዚህ አይነት classic የሆነ ቆንጆ ፊልም መፍጠር ይቻላል ነው የሚለው። በትክክልም ነው። ሲኒማ አቅሙም ይሄ ነው። ለማንኛውም ስራ dedication በጣም ወሳኝነት አለው እና ለአንድ ስራ አንድ ሰው dedicated ነው የሚባለው የሚከፍለው መስዋዕትነት ነው። አሁን እዚህ ጋር ፕሪቲቪራጅ ሱኩማረን ቀረጻውን ከወሰደ በኋላ ከ7 ወር በኋላ ደግሞ መልሶ ለነበረው ቀረጻ 32 ኪሎ ግራም ቀንሷል። ማለት 32 ኪሎ ቀንሶ በድጋሚ ተቀርጿል። ማለት የ survival ፊልም ስለሆነ ከስቶ መታየት ስለነበረበት The Goat Life የሚለው ፊልም ነው። ይሄ ነገር በጣም ወሬ በዛባችሁ እርግጠኛ ነኝ። ወጥቶ እስክታዩት እንደምትቸኩሉ እርግጠኛ ነኝ። እኔ የቸኮልኩትን ያህል ማለት ነው። በቅርቡ ይወጣል። እንግዲህ እንደወጣ እርግጠኛ ማታገኙበት means ካለ ቴሌግራም ላይ አቀርብላችኋለሁ። እንደዚህ አውርቼ አጓጉቻችሁም አልቀርም። ሰኒ ሊዮኒና ዳንኤላ ዌበር የተባሉ ሁለት ጥንዶች፣ ያው ሰኒ ሊዮኒ እናውቃታለን፣ የቦሊውድ actress ናት። ወደ ቦሊውድ ከመግባቷ በፊት ደግሞ ያው ቀደም ብሎ porn star ነበረች። ያው ከእንደዛ አይነት ህይወት ወጥታ መልሳ celebrity መሆኗ እጅግ በጣም አስገራሚ ያደርገዋል። እንዲሁም የቦሊውድ በአጠቃላይ film maker ኦቹ ወይም በስራ ላይ ያሉ ሰዎች በጣም የሚደነቅ ስራ ነው የሰሩት። ከእንደዚህ አይነት ህይወት ወጥታ ወደዚህ ወደ ፊልም ዓለም ውስጥ እንድትገባ ያረጉላት ትልቅ መስዋዕትነት ነው። ይሄ በቀላል የሚታይ አይደለም። ስለዚህ ማደጎ ቤት ውስጥ በ11 ቤተሰቦች reject የተደረጉ በ color ና ምክንያት እምቢ የተባሉ ልጆች ነበሩ። እነዛ ልጆች ማለት እነዚህ ሁለት ጥንዶች ምንም አይነት የጤናቸውን ሁኔታ፣ color ኣቸውን ምናምን ምንም ነገር ሳያጣሩ በቃ በአጠቃላይ ባሉበት adopt አድርጓቸዋል ወይም በማደጎ ሊያሳድጓቸው ወስደዋቸዋል።
ይሄ በጣም ደስ የሚል ነው። ማለት ሰብአዊነት ቀደመ የሚባለው እዚህ ጋር ነው። ከምንም ነገር በፊት ሰብአዊነት ቀድሞ ፊት ለፊት አንስተዋል። በእርግጥ አንቺም ያገኘሽው ወይም ደግሞ በጣም ብዙ ነገር እንድታገኝ የረዱሽ እንደዚህ ቀና አመለካከት የነበራቸው ሰዎች ናቸው። ለእነሱ መልስ ይሆናል ብለሽ ያረግሽውም በጣም አሪፍ ነገር ነው። ምን ትላላችሁ? ሰኒ ሊዮኒ እንደዚህ ቦሊውድ ውስጥ ተቀብለዋት መግባቷ ምናምን ነገር በጣም አሪፍ አይደለ? ከእንደዛ አይነት ከጭቃ ከሆነ life ውስጥ መውጣቷ እና አሁን ታጥባ ከዛ ሁሉ ነገር ጸድታ celebrity መሆኗ አያስገርማችሁ? አንዳንድ ጊዜ ያው ወንድ ልጅ ብዙ መስዋዕትነትን ከፍሎ ብዙ ነገሮችን አልፎ ስኬት ላይ ይደርሳል። ግን ለዛ ነገር አብራው የነበረች ሴት፣ በችግር ሰዓት አብራው የነበረች ሴት ልጅ እስከ መጨረሻ በስኬቱ ሰዓት አብራው ስትገኝ ደግሞ በጣም ያስደስታል። እንደዚህ ዜና ይሆናል ወይም መነጋገሪያ ይሆናል። እና ፓንካጅ ትሪፓቲ እንደምታውቁት ያው ቀደም ብሎ ፊልሞች ላይ፣ የተለያዩ ፊልሞች ላይ ይገባ ነበር። ለመጀመሪያ ጊዜ እንዲያውም Gang of Wasseypur የተሰኘው ፊልም ላይ የመግባት እድል አጋጥሞት ነበር። ከዛ በኋላ ግን እዛ ላይ ባሳየው performance በጣም ተወዳጅ ሆኖ ዛሬም ድረስ እሱ ያለበት ፊልም ብቻውን super hit የማድረግ ወይም ደግሞ ፊልሙን hit የማድረግ አቅም አለው የሚባል actor ሆኗል። ስለዚህ በዛ ሰዓት ላይ ባለቤቱ የነበረችው ሴት እንግዲህ አሁንም ድረስ አብራው እንዳለች እዚህ ጋር የሚያሳየው ማለት የሴት ታማኝነት ብሎ ምንም ባልነበረው ሰዓትም ረድተዋለች፣ ሁሉም ነገር ሲያገኝም አብራው ነች ብሏል። በትክክል በእርግጥ ህንዶች የሚሉት አንድ አባባል አለ፣ በጣም የምወደው ማለት ነው። የስኬታማነት ደስታው ሙሉ የሚሆነው መቼ ነው? አብሮህ የሚጓዘው ሰው ከአንተ ጋር እኩል ሲደርስ ነው ይባላል። እና ትክክል ነው። አብሮ የሚጓዝ ሰው መንገድ ላይ ከቀረ ብዙ ጊዜ ደስታው ሙሉ አይሆንም እንደማለት ነው። ይሄ ስሜት በጣም ለእንደዚህ አይነት ነገር ላይ ብዙ ጊዜ ወዲያው የሚመጣብኝ ይሄ አባባል ነው እና ደስ ይላል። ቪዲያ መላቨድ የተባለችው actress እንግዲህ አሁንም trend ላይ ነው ያለችው። ምክንያቱም ሰሞኑን ሩዝላን የሚለው ፊልም በሰራች ሰዓት የተለያየ ቦታ ላይ ስለተጠየቀች ስለ ብዙ ነገር ነው ያወራችው። እና በእርግጥ እስከ 2015 17 ድረስ ነበር ፊልሞች የሰራችው። ከዛ በፊትም ብዙ ፊልሞች ሰርታለች። እና አሁን ስትጠየቅ ያለችው ምንድን ነው? እኔ ለብዙ ፊልሞች reject ተደርጌያለሁ፣ ለዛውም በጣም ልጅ ነሽና በጣም ቆንጆ ነሽ ብለው ነው reject ያደረጉኝ ብላለች። እና ቆንጆ ነሽ አይደለም፣ በጣም ቆንጆ ነሽ፣ ከሚገባው በላይ ቆንጆ ሆነሻል በሚል ለፊልሙ አልመጠንኩም በሚል reject አድርገውኛል ብላለች። ምናልባት ያው እዛ ጋር ከ actress ኡ ጋር balance ባለማድረግና በወጣትነት ምክንያት ሊሆን ይችላል፣ ወይ ደግሞ ያው የልጅነት ውበት ይዘሽ ሊያሰሩሽ አልቻሉም ይሆናል። እንግዲህ reject ያደረጉበት ብዙ ምክንያት አላቸው። ግን በሚያሳዝን ሁኔታ ብዙ ፊልሞችሽ እንዳለ flop ናቸው፣ ወይም ደግሞ ነጥሮ የወጣ ፊልም የላትም። በነገራችን ላይ በአጠቃላይ ማለት ይቻላል flop ናቸው። የ script መረጣ ችግር እንዳለባት ያሳያል። ይህም ደግሞ አጠገቧ guide የሚያደርጋት በፊልም ስራ ላይ እውቀት ያለው ሰው አለመኖር የሚያጋጥም ነገር ነው። የአጄ ዴቭጋን ድርሽም የሚለው ፊልም ሲነሳ እርግጠኛ ብዙዎቻችሁ በጣም የምትወዱት ፊልም ነው። ሁላችሁም በጣም በትኩረት የምትከታተሉት ነገር ነው። ስለሱ ምን አዲስ ነገር አለ ብላችሁ እንደምትሉ እርግጠኛ ነኝ። ግን በሚገርም ሁኔታ ፊልሙ remake ም ሆኖ ራሱ ይሄ ድርሽም የሚለው የአጄ ፊልም ሲሰራ በፊልም ስራ ላይ የተሳተፉት 10 ሰዎች national award አሸናፊ ነበሩ። ማለት እነዛ ሰዎች ሙያተኛ ናቸው፣ በፊልሙ ላይ የነበሩ ማለት ነው። ሁለቱ ያው ታቡና አጄ ሁለቱም national award winner ናቸው ወይም አሸናፊ ናቸው። ታቡ ቻንድኒ ባር በሚለው፣ አጄ ዴቭጋን ደግሞ The Legend of Bhagat Singh በሚለውና በሌላም ፊልም ተሸልሟል። ስለዚህ የሙዚቃ አቀናባሪው፣ lyrics ኡ፣ እንዲሁም cinematography ውና የተለያዩ ነገሮችን ያዘጋጁ ስምንት ሰዎች ሲጨመሩ 10 ሆነ ማለት ነው። እና የ10 ሰዎች ቅንጅት ፊልሙን የበለጠ ስኬታማ አድርጎታል። እነዛ 10 ሰዎችም ደግሞ national award ያሸነፉ ናቸው የሚለው ዜና እጅግ በጣም አስገራሚ ያደርገዋል አይደል? One ኡ እጅግ በጣም የሚያምር በ suspense የተሞላ ምርጥ ፊልም ነበረ። ከዛ part two ላይ ደግሞ ምን ያደርጋል ብለን እንደዛ ስንጠብቅ በጣም በአስገራሚ ሁኔታ ፊልሙን ያሳመረው የአክሼ ከና መገኘት ነው። ወይም ደግሞ አክሼ ከና እዛ ጋር ፖሊስ ሆኖ ወይም detective ሆኖ ጉዳዩን ለማጣራት የመጣበት ቦታ በጣም በጣም ያሳመረው ነው። አሁን ደግሞ በጣም በአስገራሚ ሁኔታ ክፍል 3 ይወጣለታል ተብሏል። እና ሶስተኛው ክፍል ሲዘጋጅ አሁን remake ምናምን ነገር የሚለው ነገር አሁን ስለማይሰራ የመለያለሙን ፊልም የሰራው ሞሆንላል እሱ የመለያለሙን ይሰራል፣ አጄ ዴቭጋን ደግሞ የሂንዲውን ይሰራል። እና ሁለቱም በእኩል ሰዓት ላይ ተሰርተው ለእይታ የሚበቁ እንጂ አንደኛው ከአንደኛው remake የሚደረግ አይደለም ብለዋል። ይሄ ደግሞ በጣም ምርጥ ያደርገዋል። እዚህም የአጄ ዴቭጋንን በሌላ ቋንቋ ተተርጉሞ እዛ አቅርቦ እንደ ህንድ ፊልም ምናምን ነገር አይተው ከሚያዩት እነሱ በሚወዱት actor ታሪኩን እዛ ያሉ፣ እኛም በምንወደው actor ታሪኩን እዚህ እናየዋለን። ይሄ በጣም ለየት ያለ አሰራር ነው ብዬ አስባለሁ እና ቆንጆ ነው፣ የሚበረታታ ነገር ነው። እንዴ ነው ክፍል 3ቱን ለማየት አልጓጓችሁም? እኔ ሶስተኛው ክፍል ላይ ምን ይፈጠራል የሚለው ነገር ያጠራጥራል። ብቻ ግር ይላል። ማለት ምን ሊያደርጉት ነው? እንደ ወንጀለኛ መጨረሻው ተያዘ ሊሉ ነው? ሊያዝ ነው? በምን ሊጨርሱት ነው ታሪኩ የሚለው በጣም suspense ነው። ብቻ እስቲ ጽፈው አንድ ጊዜ ሰርተው ሲያቀርቡልን ምን እንደሆነ እናየዋለን እንጂ ለመገመት አይደለም፣ ገና ሳይሰራ ተሰርቶም መጨረሻውን መገመት ማይቻል ከባድ ፊልም ነበር። እንደሚታወቀው የሲንገም አጌን ቀረጻ እየተጧጧፈ ነው ያለው፣ ምክንያቱም የሚለቀቅበት ቀን እየደረሰ ስለሆነ። እና ዲፒካ ፓድኮን እዚህ ጋር ሼርኒ ሆና ወይም ደግሞ የአንበሳ መልክ እንዲኖራት ወይም ደግሞ እንደ አንበሳ ሆና እንድትተውን ሲንገም አጌን ላይ ማለት ነው፣ Lady ሲንገም ሆና ነው የምትገባው። እና ለዛ ረንቪር ሲንግ የቻለውን ያህል ትብብር እያደረገላት ነው ብለዋል። ያው ግድ ነው። በአሁን ሰዓት ላይ በጣም እሷን መንከባከብና መያዝ ያለበት ሁኔታ ነው ያለው። እንደገና ቀረጻውን መፍጠን አለበት። ሆዷ እየገፋ ሳይመጣ ቶሎ ቀረጻውን ካልጨረሱት እንደገና ሊራዘም ነው ማለት ነው። የቦሊውዷ ዝነኛ actress የካትሪና ኬፍ እንዳለችው ከሆነ፣ በአንድ interview እንደተናገረችው፣ አኒል ካፑር ማለት የፊልም ስራዬን እንደ የጀመርኩ አካባቢ ማለት ሆነ ሀምኮ ዲዋና ከርገ የሚለውን ፊልም ከአክሼ ኩማር ጋር በምትሰራ ሰዓት set ላይ ማለት ነው፣ የዛ ፊልም ቀረጻ ቦታ ላይ የሰጠኝ ምክር የኔ የስራ ህይወቴን ሙሉ ለሙሉ ቀይሮታል እና ዛሬም ድረስ ተግባራዊ በማድረጌ በጣም ደስተኛ የምሆንበት ምክር ነውና ትልቅ ምክር ነበር ብላለች። በዛው የምክሩን ምንነትም ተናግራ ቢሆን ለብዙ ሰዎች ይጠቅም ነበረ። እንግዲህ በሌላ ጊዜ ትናገር ይሆናል። እስካሁን እንግዲህ ይሄ ነው። በእርግጥ አኒል ካፑር ትልቅ ሰው ነው። በጣም ብዙ ልምድ አለው። ብዙ ነገር ሊያካፍል ሊናገር ይችላል። ያ ደግሞ ከልምድ የመጣ ስለሆነ በትክክል ጥቅም ላይ ሊውል የሚችል ንግግር ነው የሚሆነው። ከረን ፓቴል የተባለ የቢግ ቦስ ተሳታፊ እንዳለው ከሆነ፣ እንደሚታወቀው ቢግ ቦስን ሰልማን ካን ነው የሚመራው፣ ያው ቢግ ቦስ Indian ህንድ ውስጥ ያለውን። ስለዚህ እንዳለው ከሆነ ከረን ፓቴል፣ ሰልማን ካን እዛ ቢግ ቦስ ላይ like ስላደረጋችሁ ወይም ስለወደዳችሁና ስለደገፋችሁ ብቻ እናንተ ፊልም ታገኛላችሁ ማለት አይደለም ብሏል። በእርግጥ ትክክል ነው። ቢግ ቦስ ላይ አሸናፊ ሆነውም ምንም ፊልም ያላገኙ ብዙ ሰዎች አሉ፣ ያገኙም አሉ። ይሄ የ chance ጉዳይ ነው። ግን ምናልባት ያው እንግዲህ አንተም ሰልማን ካህን ወዶ አድንቆህ ፊልም አለማግኘት ወይም ደግሞ ለፊልም ቀጥታ አገኛለሁ ብለህ ተስፋ አድርገህ ስለነበረ አለማግኘት ሊሆን ይችላል እንደዚህ ያስባለ። አሚታብ በቸን እንደሚታወቀው KBC ኮን በኔጋ ክሮርፐቲ የሚለውን ፕሮግራም ወይም Who Will Be a Millionaire የሚለውን ፊልም የሚለውን ፕሮግራም ያው ስላምዶግ ሚሊዮነር ላይ አይታችሁታል እና ያን ፕሮግራም ትክክለኛ ያለ ፕሮግራም ነው እና host ኡ ወይም የሚመራው አሚታብ በቸን ነበረ እና ያለፉት ለረጅም ዓመታት ይህን ፕሮግራም ሲመራ ነበር እና ባለፈው ጡረታ ወጥቻለሁ ብሎ ነበረ። አሁን ደግሞ በድጋሚ ስራ በዝቶብኛል እና ለምሳም እንኳን ጊዜ የለኝም እና እዛው መኪና ላይ ነው የምበላው የሚልበት ሁኔታ ተፈጥሯል እና በአሁን host ሆኖ ሳይሆን በ production ስራ ላይ በጣም ብዙ ነገር እንዲያግዛቸው እንደቀጠሩት ወይም ደግሞ ለዛ እድል ሰጥተውት እየሰራ መሆኑን ተናግሯል። በነገራችን ላይ ይሄ ፕሮግራም ማለት ለአሚታብ በቸን በጣም ትልቅ ትልቅ ቦታ ያለው ነው፣ ወይም ደግሞ ለበቸን በጣም ትልቅ ቦታ ያለው። ምክንያቱም አሚታብ በቸን በጣም ኪሳራ ውስጥ ገብቶ በወደቀ ሰዓት ላይ ያነሳው አንድና ብቸኛው ይሄ ነው እና መጀመሪያ ሞሀበቲን የሚለው ፊልም፣ እሱን ፊልም ከሰራ በኋላ ቀና ማለት ችሏል። Even ሞሀበቲን ፊልም ለመስራት ራሱ ያሽ ቾፕራ ጋር በእግሩ ነው ተነስቶ ቤቱ ድረስ ሄዶ እባክህ ፊልም ስጠኝ ብሎ የጠየቀውና ሞሀበቲን ፊልም ላይ በነገራችን ላይ ፊልሙ ሊሰራ የነበረው ወይም የሀሚትን ቦታ ሸፍኖ አስተማሪ ሊሆን የነበረው ቡመን ኢራኒ ነበረ። ወይም ቡመን ኢራኒ ሙና ባይ ላይ አስታና ሆኖ ወይም ደግሞ Three Idiot ላይ አስተማሪ ሆኖ ያየ ነው ማለት ነው። እና እሱን አስወጥቶ ነው ያሽ ቾፕራ አሚታብ በቸንን ያስገባው። ምክንያቱም ያለሁበት ሁኔታ በጣም ከባድ ነው፣ ስራ ያስፈልገኛል፣ እርዳታ አልፈልግም፣ ስራ አሰራኝ ብሎ ሲጠይቀው ቀጥታ ይሄንን ፊልም የሰጠውና ሞሀበቲ ላይ አሚታብ በቸን በትወና እንደገና ቀና ማለት ችሏል። ወይም ደግሞ አሪፍ comeback ሆኖታል። ከዛ ቀጥሎ ኮን በኔጋ ከሮርፐቲ የሚለው ፕሮግራምን host ሆኖ መስራት ከጀመረ ጀምሮ እንግዲህ በዛ ሰዓት ላይ ያው ቻናሉ ከሀሚት ከነበረው ስምና ክብር አኳያ ዝቅተኛ ነበር። ግን ሀሚት ገብቶ ያንን ፕሮግራም መምራት ከጀመረ ጀምሮ ቻናሉም ሆነ ሀሚትም እጅግ በጣም ክብርን ማግኘት ችለዋል እና በጣም በጣም ፕሮግራሙን ከፍ ለማድረግ ትልቅ አስተዋጽኦ አለው። ፕሮግራሙ ደግሞ ሀሚትን ከፍ ለማድረግ ትልቅ አስተዋጽኦ አለው እና በቀላል የሚተወው ነገር አይደለም። አሁን መልሶ ወደ production design ምናምን ነገር እያገዛቸው ነው ያለው። በዛም ከቀጠለ አሪፍ ነው። ምክንያቱም አሪፍ ገንዘብ የሚያገኝበት ስራ ነው። በቀላሉ መተው የለበትም እና በእርግጥ ከ host ነቱ ጡረታ ወጥቷል። ይህም ፕሮግራም ከወደዳችሁት like ማድረግ እንዳትረሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። ለቤቱ አዲስ የሆናችሁ ደግሞ subscribe አድርጉ። ለጓደኞቻችሁም share በማድረግ የቻናሉን ተሳታፊዎች ቁጥር በዛ እናድርገው። እኔ ቃሲም መካ ነበርኩ አቅራቢያችሁ። አመሰግናለሁ። Bye bye።